ከዚህ በኋላ graphic designer ኦችን ሄዳችሁ እንደዚህ አይነት post ስሩልኝ፣ ይሄን አድርጉልኝ ማለት ቀረ። ምክንያቱም በዛሬ ቪዲዮ እንዴት አድርጋችሁ የ Canva ን pro template ኦች access ማድረግ እንደምትችሉ አሳያችኋለሁ። ከዚህ በኋላ ከ graphic designer ኦች ጋር ያላችሁን back and forth ሙሉ ለሙሉ ይጠፋል። ወይም የ graphics designer ፍላጎታችሁ ወይም መቅጠር ፍላጎታችሁ ሙሉ በሙሉ ማጥፋት የሚችል ቪዲዮ ነው። ራሳችሁ በራሳችሁ ቤታችሁ ሆናችሁ just በትንሽ click ኦች ብቻ በጣም አሪፍ የሆነ የ social media post ኦችን መስራት ትችላላችሁ። ሰላም፣ እንዴት ናችሁ? ደስታ ኃይለጊዮርጊስ ነኝ። በዛሬ ቪዲዮ እንዴት አድርጋችሁ የ Canva ን pro access ማግኘት እንደምትችሉ አሳያችኋለሁ። ሙሉ ቪዲዮን ተከታተሉ። ለጓደኞቻችሁ share ማድረጋችሁን አትርሱ። So በቀጥታ እናደርጋለን፣ ጉግል ላይ ሄደን canva.com ብለን search እናደርጋለን። So search ስታደርጉ ልክ እንደዚህ አይነት display ይመጣላችኋል። So እዛ ላይ ትሄዱና sign in የሚል አለ። So አዲስ account ከሆነ የምታውቃላችሁ sign in ታደርጋላችሁ። Already exist የሆነ account ካላችሁ ደግሞ login አድርጋችሁ ትገባላችሁ ማለት ነው። So እንደምታዩት Canva ላይ ገብቻለሁ። Sign up እያደረኩ ነው ያለሁት። Already account ስለሌለኝ አዲስ account create አደርጋለሁ ማለት ነው። So ደስታ ኃይለጊዮርጊስ የሚል ሌላ ኢሜይል አለኝ። በሱ login አደረኩ። በ Gmail ነው። ቀለል አድርጋችሁ username password ምናምን ከምታስገቡ login በ Gmail ኣችሁ ማለት ነው። So ስገባ ይኸው አዲስ account ነው። ምንም አይነት template ተጠቅሜ አላቅም፣ ሰርቼበት አላቅም። So እንደዚህ አድርጌ የ design ኦችን search አድርጌ መምጣት እችላለሁ። ከዛ scroll እያደረኩ ላሳያችሁ። You see፣ እዚህ ጋር ታዩታላችሁ pro የሚል ነገር አለው ማለት ነው። ይሄ መጠቀም ፈልጋለሁ። Click አደረኩት። ከዛ እዚህ ጋር መጥቼ ለመጠቀም ስፈልግ ምን ይለኛል? "Try it for 13 days free" ይለኛል። ለ30 ቀን በነፃ መጠቀም ትችላለህ ይለኛል። So ይህንን መጠቀም የምችለው ምን አድርጌ ነው? የ credit card detail አስገባለትና ለ30 ቀን credit card ን ይዞ እንድጠቀም ያደርገኛል። ያቺ 30 ቀን ስታልቅ ምን ያገኛል? Confirm አድርጎኝ ከኔ account ገንዘብ deduct እያደረገ ይወስዳል ማለት ነው። የወር ወይ 6 ወር ወይም የዓመት ማለት ነው። ይሄ ነገር በእኛ ሀገር ትንሽ አስቸጋሪ ነው። ምክንያቱም credit card ላናገኝ እንችላለን፣ ወይ ቪዛ ወይም Mastercard ላይኖረን ይችላል ማለት ነው። ቢኖር ራሱ ገንዘቡ exchange ታውቁታላችሁ፣ በጣም እየተወደደ መጥቷል። So እንዴት አድርጋችሁ products እንደምታገኙ አብረን so ምን እናደርጋለን? ይሄንን ተውና አዲስ tab ከፍተን ጉግል ላይ Bingo Tingo የሚባል website አለ። እሱን search አደርጋለሁ ጉግል ላይ Bingo Tingo። ይህን search ሳደርግ ከሚመጣልኝ result ኦች ውስጥ ሁለተኛ ላይ ያለውን ወይም best social media platforms የሚል result አለ። ሁለተኛ ላይ ያለውን እሱን tap አደርጋለሁ። እሱን tap አድርግና load አድርጎ እስኪመጣ ድረስ so ይኸው ከፍቷል website ኡ። ቀስ ብዬ scroll አድርግና ወደ ታች እወርዳለሁ። እንደ ማስታወቂያዎች መሀል መሀል ላይ ይመጣሉ። ሶኬሱን እየዘጋችሁ መመለስ ትችላላችሁ። Scroll ወደ ታች ስወርድ ምን አገኛለሁ? Free guide ከሚለው ስር "You can get the file in" ብሎ ሰከንድ ብሎ ያሳየኛል ማለት። ስለዚህ ለአንድ ደቂቃ ይሄ ነገር count down አድርጎ 00 እስኪል ድረስ በትዕግስት እንጠብቀዋለን ማለት ነው። እስከዛ ድረስ አንዳንድ ነገሮች ልበላችሁ። እንደዚህ አይነት website ኦች ላይ ስትጠቀሙ በነፃ ነው pro access ኡን የምታገኙ ማለት ነው። ስለዚህ ያንን pro access በነፃ ስታገኙ እነሱ ደግሞ የተወሰነ ያህል ከእናንተ benefit ማግኘት አለባቸው። ምንድነው የሚደረገው? እዚህ platform ላይ ወይም የምናርፍበት platform ላይ ማስታወቂያ ለእኛ ይተዋወቅና እኛ ደግሞ ያንን የምንፈልገውን service ወይም የ Canva ን pro access እንድናገኝ ይደረጋል ማለት ነው። ስለዚህ እኛ monetary wise exchange ባናደርግም ምን እናደርጋለን? እዚህ website ላይ land ስናደርግ ማስታወቂያችን ለእኛ ይተዋወቁና ምን ይሰጠናል? የምንፈልገውን ሶፍትዌር ወይም የምንፈልገውን tool እናገኛለን። ይኸው count down አድርጎ ጨርሷል። Download የምትል ነገር መታልኛለች button፣ እሷን click አደርጋለሁ። አዲስ tab ይከፈታል። በትዕግስት እንጠብቀው አዲስ የተከፈተውን tab። Load እያደረገ ነው። እንደምታዩት አዲስ land ያደረኩበት website ከፍቷል። እንደምታዩት ከላይም ከጎንም በተለያየ አቅጣጫ ላይ ማስታወቂያዎች አሉ ማለት ነው። እንደነገርኳችሁ ነፃ ነገር ሲሰጠን ሁልጊዜ ከጎን ምን አለ? የሆነ product ወይም የሆነ service እኛ እንድናየው ተደርጎ promote ይደረጋል ማለት ነው። እዚህ ጋር አንድ ትንሽዬ እንትን መታች ካርድ ነገር አለች። እዛች ላይ get here የምትለዋለች አይደለ? እሷን ነው click የምናደርገው። አያችሁ፣ እሷን click ሳደርገው አዲስ tab ከፍቷል። ማስታወቂያ ነው። ድጋሚ click ሳደርገው ምን አመጣልኝ? Canva pro access የማደርግበትን link allow አድርገልኝ ማለት ነው። So now ምን ማድረግ እችላለሁ? ወደ Canva ልገባ ነው። Load እያደረገ ነው፣ ጠብቀዋለሁ። Still loading ሚላል ካያችሁት Canva switching boards የሚል ነገር መጥቶልኛል። ከዛ ፊት የከፈተው ደግሞ የማስታወቂያ tab ነው። እሱን አልፈልጉም። So አሁን load እያደረግበት ወይም የኔ cursor ያለበት ቦታ ላይ እጠብቀዋለሁ። Load አድርጓል። እንደምታዩት splash አድርጎ ከፍቶልኛል ማለት ነው። So አሁን የ Canva ን pro access ምን አድርጌያለሁ? Join አድርጌያለሁ ማለት ነው። ስለዚህ እንደምታዩት ከዚህ በኋላ የፈለግኩትን የ Canva ላይ ያሉትን premium ወይም pro design ኦች ወይም template ኦች access ማድረግ እችላለሁ። እንደምታዩት "You have accepted the team invitation" የሚል ነገር ደርሶኛል። በዛ link አማካኝነት ምን አድርጌያለሁ? የ Canva Pro ያለበት team አለ፣ እሱን join አድርጌያለሁ ማለት ነው። ስለዚህ ከዚህ በኋላ የፈለግኩትን የ Canva template ኦች በነፃ መጠቀም እችላለሁ። እስኪ የተወሰነ ነገር ነው። ከፈለኩ from the scratch design ኦችን መስራት እችላለሁ። ካልሆነ ደግሞ search አድርግና already ready made የሆኑ template ኦች ነው ያሉኝ። በርገር ብዬ search ላድርግ። የ burger post template ፈልጌያለሁ ለ social media። እንደዚህ ጽፌ search አደርጋለሁ። እንደምታዩት result ኦች መጥተውልኛል ማለት ነው። እንደምፈልገው አብዛኞቹን ካያችኋቸው pro ናቸው። እኔ join ያደረኩት በ student access ስለሆነ፣ ማለትም የ student access ሆኖ ግን entire Canva ላይ ያሉትን feature ኦች በደንብ አድርጌ access ማድረግ እችላለሁ። ከላይ የመመረቂያ ኮፍያ የምትመስል icon ኦች አሉ፣ እያንዳንዱ ዲዛይን ስር ካያችሁት ማለት ነው። ስለዚህ ያ ማለት እዛ icon ኑ ያለችበት ቦታ ማለት ያ pro የሆነ ዲዛይን ነው ወይም premium design ነው። የተመቸ ያሉን click አደርጋለሁ። እንደምታዩት click አደርጋለሁ። እንዳለ ካያችኋቸው pro ናቸው ያሉት። ይኸው ይህን click አደርጋለሁ። ከዛ custom this template እለዋለሁ። ይኸው የምፈልገውን template መርጫለሁ። Customize እለዋለሁ። አዲስ tab ላይ ከፍትልኛል ማለት ነው። በጣም የሚያምር ዲዛይን ነው እዚህ ጋር የማየው። ስለዚህ ይሄ ምን አደርገዋለሁ? ወደ እኔ brand ወይም እኔ ልሰራለት ለፈለኩት company እንዲሆን አድርጌ ላዩ ላይ ያለውን information plus ላዩ ላይ የምታዩትን element ኦች በጠቅላላ replace ማድረግ ይችላሉ። At same time ደግሞ ያለውን ነገር ማድረግ ይችላሉ። Just tweak ማድረግ ይችላሉ፣ ወይም ያለውን information መቀየር ይችላሉ። ቦታቸውን shuffle ማድረግ የምችልበት ነገር አለ ማለት ነው። እንደዚህ እያደረኩ ምን አደርጋለሁ? የምፈልጋቸው ነገሮች ካሉ እነሱን add አደርጋለሁ ማለት። ለምሳሌ ስልክ ቁጥር የለውም፣ ስልክ ቁጥር አስገባለታለሁ። አንዳንድ ነገሮች ደግሞ percentage ኡ ልክ አይደለም፣ እኔ 90% አድርገው እፈልጋለሁ። የ company ስም ነው፣ address መቀየር እፈልጋለሁ። እንደዚህ እያደረኩ ያለውን ነገር ቀያየርና የምፈልጋቸው ነገሮች አስገባለሁ። Layer ኦቹን እያንዳንዱን click እያደረኩ እንደዚህ ማስተካከል እችላለሁ እንደምፈልገው አድርጌ። ያው እንደምታዩት ነገሮችን አስተካክያለሁ። ከዛ ምን አደርጋለሁ? ይሄንን አሁን የሰራሁት ነገር ready ነው ብዬ አስቤያለሁ። This is final touch ባይሆንም ግን እንዴ እንደምፈልገው ይህንን ነው ለዛሬ post ብዬ ካሰብኩ ምን አደርጋለሁ? ዲዛይን ሙሉ ከጨረስኩ በኋላ የት ሄዳለሁ? Top ላይ share የምትላለች፣ share የምትለዋ ሄድና download እለዋለሁ። ምን ያደርግልኛል? ካያችሁት እንዳለ እዚህ ውስጥ የተካተቱት element ኦች በጠቅላላ pro ናቸው። ከዛ እኔ already pro access አለኝ በ student የገባሁበት፣ so download እለዋለሁ። ምን ያደርግልኛል? ፋይሉን ከ Canva ላይ በ PNG file ወይም በ JPG ወይም በሌላ file download ያደርግልኛል ማለት ነው። ስለዚህ እንደምታዩት post ኡ በዚህ መልኩ ready ሆኗል ማለት ነው። ስለዚህ በተወሰነ click ብቻ ይህን የመሰለ ዲዛይን መስራት ችያለሁ። ስለዚህ I don't know ከዚህ በኋላ graphic design ለትንሽ ስራዎች የሚያስፈልገኝ አይመስለኝም፣ ምክንያቱም Canva Pro ስላለኝ። ስለዚህ Canva ን Pro በዚህ መልኩ access ማድረግ ትችላላችሁ።